ሰላም ሰላም ሰላም፣ ሰላማችሁ ብዝዝት ይበልልኝ። ዛሬ የመጨረሻ የተደሰትኩበት እንዲሁም የተማርኩበት ቀን ነው። በአጋጣሚ ሆነው ይሄን ልጅ የማያውቀው አለ ብዬ አላስብም። ሮቤል ይባላል። በግብረ ሰዶማዊ ሕይወት የሚኖር ወንድማችን ነበረ። ለብዙ ጊዜ እኔ block አድርጌው ነበረ። Block አድርጌው ማየትም አልፈልግም ብዬ እንትን ያልኩት ሰው ነበረ። በሚደንቅ ሁኔታ እውነቱን ተናገር ወይም ኤርሚን በጣም እየተከታተለ እየተከታተለ እያየ እያየ መዝሙር እያዳመጠ ዛሬ ወደ ትክክለኛው ማንነቱ ተመልሷል። Gay ነቱን ትቶ ወደ እግዚአብሔር መንገድ መጥቶ እየዘመረ እግዚአብሔርን እያመሰገነ ዛሬ ተገኘ። እግዚአብሔር ይችላል። እግዚአብሔር ይችላል። ይህን ነገር ደግሞ የሚገርማችሁ ያሳየኝ ተሙ ነው። ተሙ በውስጥ ገብቶ አረ የሆነ ይሄን ልጅ እርዳው አለኝ። ማን ነው ስል block ይላል። ከ block ፈትቼ አየዋለሁ። እየዘመረ ከላምባ ከሚባል ወንድሜ ጋር እያወራ አገኘሁት። እግዚአብሔር ስሙ ይክበር። በምንም አይነት ልምምድ ያላችሁ ወንድምና እህቶቼ፣ የሰው ልጅ በሙሉ እኔ block አድርጌዋለሁ። አሁን ለምሳሌ ሌሎቻችንም block ያደረግነው ወንድምና እህቶች አለን። ሰዎች ስንባል እኛ የማንፈልገውን ነገር ከሆነ የሚያደርገው አንድ የሰው ልጅ block እናደርገዋለን፣ እናርቀዋለን። የማይከዳ የማይርቅ ግን እግዚአብሔር አምላክ መሆኑን እኔ ተረዳው። በዚህ ልጅ በሮቤል አየሁ። ስለዚህ እያንዳንዳችን ወንድምና እህት የሆንን በሙሉ ካለን ይህን ወንድም አይዞ በርታ፣ እግዚአብሔር ካንተ ጋር ነው በማለት ከጎኑ ልንቆም ይገባል። ሌሎቻችሁም ወንድምና እህቶቻችን በማንኛውም ልምምድ ያላችሁ even ከዛሬ ጀምሮ እኔን የሰደባችሁኝ ወይም ላሰላሰ የምታደርጉ የደበራችሁ ብትኖሩ block ማድረጌን አቆማለሁ። Block ማድረጌን completely completely አቆማለሁ። ለምን? በዚህ ልጅ ተማርኩኝ። ለካ እኛ እንጂ የምንፈልገውን ወይም በእኛ መንገድ ስላልሄደ የደበረንን ነገር እኛ እንጂ እግዚአብሔር እንደማይከዳ፣ እግዚአብሔር እንደማይተው፣ እግዚአብሔር እንደማይጥል በዚህ ልጅ ተምሬያለሁ። እግዚአብሔር ስሙ ይክበር። በማንኛውም ነገር ላይ ብንሆን ሰዎች ልንከዳ፣ ሰዎች ልንርቅ፣ ሰዎች ልንቀየም እንችላለን። ለምን? ስጋ ለባሾች ስለሆነ። በምንም አይነት ልምምድ ብንሆን እግዚአብሔርን ከጸለይን ወደ እሱ ከተንበረከክን የሚመልስና የሚባርክ አምላክ ስለሆነ ሁላችንም ወደዛ እንድናይላለው። ይሄ ወንድማችን ሮቤል በጌታ ሆኖ completely ያንን ነገር ከዛ ልምምድ ውስጥ ወጥቷል። አግብቼ ወልጄ ልጅ መሳም ነው የምፈልገው ብሏል። እግዚአብሔር ሀሳቡን ያሳካለት። እግዚአብሔር ይችላል። ኢየሱስ ጌታ ነው። ተባረኩ።